السلام عليكم ورحمة الله وبركاته። ድና የተከበራችሁ ቤተሰቦቼ እንዲሁም ተከታታዮቼ፣ ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ከሚላ ኢትዮጵን subscribe፣ like፣ share በማድረግ እያበረታታችሁ ኢንሻአላህ ከዛሬ ጀምሮ በአላህ ፍቃድ የሰሃባዎች የአንዳንድ ሰሃባዎችን የህይወት ታሪክና እንዲሁም የነቢያቶችን ታሪክ የምናነብበት ቻናላችን ነው። አላማዬ አንባቢያን ትውልዶችን ማፍራት ነው። ሴቶች በተለይ አንባቢዎች መሪዎች ናቸው። ያ ማለት ማንበብ እውቀትን ይጨምራል። ያነበበ ሰው ደግሞ ያውቃል፣ ያወቀ ደግሞ በእውቀት ላይ ይሰራል ማለት ነው። ኢንሻአላህ የዛሬ መጀመሪያዬ አብዱላህ ኢብን አባስ ነው። አብዱላህ ኢብን አባስ ክፍል 1። አብዱላህ የነብዩ የአጎት ልጅ የሐምዛ ወንድም የሆኑት የአባስ ኢብኑ አብዱል ሙጠሊብ ልጅ ናቸው። ነብዩ ከመካ ወደ መዲና መሰደድ ግዳጅ ከመደረጉ በ3 ዓመት ቀደም ብሎ ነበር በመካ የተወለዱ። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ አብዱላህ የ13 ዓመት ለጋ ወጣት ነበር። አብዱላህ ገና እንደተወለደ እናቱ ወደ ተባረኩት ነብይ ዘንድ ይዛቸው ሄደች። ነብዩም ጡት መጥባት ከመጀመሩ በፊት ቱፍታቸውን አቀመሱት። ይህም ተግባር በአብዱላህ እና በነብዩ መካከል እስከ ህልፈት ህይወታቸው ድረስ ፍቅርና ታዛዥነትን እንዲኖር ያስችለው የልብ ወዳጅነት ጅምር ነበር። አብዱላህ ክፉና በጎን መለየት ደረጃ ሲደርስ ከዛ ከህፃንነቱ ጊዜ ጀምሮ ነብዩን ማገልገል ስራዬ ብሎ ተያያዘው። ነብዩ ውዱ ለማድረግ በሚፈልጉበት ሰዓት አብዱላህ ከዚያም ከዚህም ተሯሩጦ የወዱ ውሃ ያቀርብላቸው ነበር። በስግደታቸውም ጊዜ እርሱም ከኋላቸው ይቆም ነበር። ወደ መንገድ ወይም ዘመቻ ሲሄዱ ተከትሎ ይሄድ ነበር። ከእርሳቸው ጎን አይነጠልም ነበር። ገና በልጅነቱ የእርሳቸው ጥላ ነበር የሚመስለው። በአጠቃላይ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚያደርጉትና የሚሰሩትን ሁሉ ነቅቶና አተኩሮ ይከታተል ነበር። ልቦናው በምኞትና የተሞላ ጨቅላ አእምሮ ንጽህና ያልተበረዘ ነበር። የነብዩ ንግግር በአእምሮ ሲያወጠነጥን የነበረው ችሎታ ልክ እንደ አንድ ድምጽ መቅረጫ መሳሪያ ነበር። አብደላህ ለሙስሊሙ ኡማ ወይም ትውልድ አብደላህ ለሙስሊሙ ኡማ ወይም ትውልድ መተኪያ የሌላቸው የነብዩ ሀዲሶችን ጠብቆ በማቆየት ከነብዩ ምርጥ ምሁራን ሰሃቦች መካከል አንዱ ለመሆን በቅቷል። 1630 የሚሆኑ የነብዩ ሰለላሁ ዐለይሂ ወሰለም ንግግሮችን በአእምሮ መዝግቦ ለትውልድ አስተላልፏል። ሀዲሶቹም በቡሃሪና ሙስሊም ስብስብ ስራዎች ውስጥ ተመዝግበውና ትክክለኝነታቸው ተረጋግጦ ይገኛል። ይህ ክፍል 1 ነው። ይቀጥላል። ወዳጅ ዘመዶቼ፣ ከሚላ ዩቲዩብን like፣ share፣ subscribe በማድረግ እያበረታታን የአንባቢያን ትውልዶችን እናፍራ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።